بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ላለፉት አንድ ሳምንታት ማለት ይቻላል የኮሮና ቫይረስን በተመለከተ እንግዲህ ፈላጊ እጅግ አንገብጋቢ ትምህርቶችን ኢንሻአላህ ስናቀርብላችሁ ቆይተናል። በተለይ በተለይ ይሄን በሽታ በተመለከተ ሁሌም እንደ ሙስሊም ልናንጸባርቀው ልንይዘው የሚገባው አቋም ምን አይነት ነው የሚለውን ኢንሻአላህ እንግዲህ እያየን ነው። ትናንትም እንግዲህ ይሄንን ፕሮግራም አቅርበናል። ዋጅቡል ዓብዲ ዒንደል ኢብቲላ፣ በመከራ ጊዜ አንድ ሙስሊም ሰው፣ አንድ የአላህ ባሪያ ምን አይነት አመለካከት ነው ሊኖረው የሚገባ የሚለውን ነገር አቅርብ ያለሁ ማለት ነው። እንግዲህ ያው ዛሬ ኢንሻአላህ ዛሬ ወይም ነገ ይሄን ተከታታይ ፕሮግራም እንቋጨዋለን ማለት ነው። ዞሮ ዞሮ አንድ ሊሰመርበት የሚገባ ጉዳይ አለ። ሰው እጅግ በጣም ከመፍራቱና የአላህን መስመር ከመልቀቁ የተነሳ በቃ በጣም ትልቅ ፍርሃትና ትልቅ ሽብር ውስጥ የገባበት ሁኔታ ነው እየታየ ያለው። ይሄ ሊሆን አይገባም። ሐቂቃ እኛ ልንፈራ፣ ልናለቅስ፣ ልንንቀጠቀጥ የሚገባው ተውሂዳችንን ሳናስተካክል አላህን በሚገባ ስላልተገዛ ነው ብቻ መሆን አለበት። የሚጠበቅብንን ምድራዊ ተልኳችንን በስኬት እየመራን ስላልሆነ ልንፈራ ይገባዋል። አለበለዚያ ሞት መቼም ቢሆን አይቀርልንም። የዱንያ ትልቁ እንግዲህ የተቀመጠ ፋይላችን ስለሆነ ማለት ነው፣ የማይቀር የሆነ ሰዓት ላይ ድንገት ከች የሚል ማለት ነው። ከዚህ ከበሽታ ጋር ተያይዞ እንግዲህ ዋናው ነገር ምንድነው? الواجب على كل مسلم أن يكون في أحواله كلها معتصما بربه جل وعلا متوكلا عليه معتقدا أن الأمور كلها بيده። ሁሉም ነገር የአላህ ስብሓነሁ ወተዓላ ውሳኔ እንዳላት ማመን ተገቢ ነው። ይሄን ስናምን ነው ልባችን የምትስተካከለው። ሐቂቃ ስለ ኮሮና የአላህ ውሳኔ ብቻ፣ ከዚህ በሽታ ጋር ተያይዞ በአላህ ውሳኔ ብቻ ልንጎዳ፣ ልንታመም፣ ልንድን፣ ልንሽር፣ ልንሞት እንደምንችል ማሰብ አለብን ማለት ነው። ከኛ የሚጠበቀው አላህን ይዘን በአላህ ላይ ትልቅ ኢዕቲማድ አድርገን አላህ ላይ ተወኩለን ዱዓ ማድረግ ብቻ ነው። ማ አሳበ ሚን ሙሲበትን ኢላ ቢኢዝኒላህ ይላል አላህ። ወመን ዩእሚን ቢላሂ የህዲ ቀልበህ፣ የህዲ ቀልበህ አለ አላህ። ማ አሳበ ሚን ሙሲበቲን፣ ማ አሳበ ሚን ሙሲበቲን ከመከራ ያገኛችሁ ኢላ ቢኢዝኒላህ በአላህ ፈቃድ ቢሆን እንጂ አይደለም ነው። ወመን ዩእሚን ቢላህ በአላህ የሚያምን ደግሞ የህዲ ቀልበህ አላህ ልቡን ይመራለታል ይላል። በአላህ ስላላመን ተውሂዳችን የተስተካከለ ስላልሆነ ብዙዎቻችን ቅጥ የለሽ ከአንድ ሙስሊም የማይጠበቅ ከፍተኛ የሆነ ዝቅጠትንና መርበድበድን እያየን ነው ያለውና ማስተካከል አለብን ማለት ነው። በሱረቱል አሕዛብ አንቀጽ 17 ላይ አላህ ምን ይላል? ቁል ብለህ በላቸው ያ ሙሐመድ አለ፣ መን ዘ ለዚ ኧረ ያ ማን ነው ይላል አላህ። መን ዘ ለዚ የዕሲሙኩም ሚነላህ ከአላህ ማን ነው የሚጠብቃችሁ? አላህ በእናንተ ላይ ምን ኢን አራደ ቢኩም ሱአን በእናንተ ላይ አላህ አንድ ክፉን ነገር ቢያመጣ፣ ይሄ በሽታ ቢመጣ ማን ነው የሚያድንን? ማን ነው የሚያድንሽ? ማንም አያድንንም ከአላህ ውጭ። Glove ጓንት ብትለብሺ፣ ሳኒታይዘር ብትጠቀሚ፣ ከፍተኛ ዶክተሮች ቢከቡሽ፣ የፈለግሽውን ገንዘብ፣ እውቀት፣ ሁሉን ነገር ብታፈሺ አላህ ካልፈቀደ ማንም አይጠብቅሽም። አላህም ይሄን ነው በቁርአን የሚጠይቀን፣ قل من ذا الذي يعصمكم من الله إن أراد بكم سوءا أو أراد بكم رحمة። በእናንተ ላይ አላህ መልካምን ቢወስን ቢያስብ፣ መጥፎም ቢወስን፣ በእናንተ ላይ መጥፎም ቢሻ ማን ነው እስኪ የሚያድናችሁ በላቸው ይላል። ይሄንን ነው ይሄን አቋም ነው መያዝ ያለብን እህቶቼ። በጣም ብዙዎቻችን እየዘቀጥን ነው። ቤተሰቦቻችን እጅግ ከፍተኛ ጭንቀት ላይ ናቸው። ይሄ ሊሆን አይገባም። ሁሉም ሰው ማስተካከል አለበት አቋሙን። ኢንሻአላህ እችን አጠር ያለች መልእክት እንግዲህ ካስተላለፍኩ በኋላ በቀጥታ ዛሬ እንግዲህ የተለያዩ ይህን በሽታ ሌሎችንም እንግዲህ ብዙ ችግሮች አሉ። እነሱን የምንከላከልባቸውን መፍትሄዎች ነው ዛሬ እንግዲህ እንትን የምንለው ማለት ነው። ከዚህ ከበሽታ እንደዚሁም ወሳኢል አልአምራድ ሌሎች በሽታዎችን የምንከላከልባቸው መጠበቂያዎች አሉ። እስላማዊ መጠበቂያዎች አዝካሮች አሉ፣ ቁርአናዊ አንቀጾች አሉና ኢንሻአላህ እነማን ናቸው የሚለውን ለማየት ነው። እንግዲህ የመጀመሪያው ቁርአናዊ ፈውሶች፣ ቁርአናዊ መድኃኒቶች አሉ። የመጀመሪያው እንግዲህ ወሚንሃ ቂራአቱል ሙዐዊዛት ቀብለ ነውም፣ ከእንቅልፍ በፊት ቁል አዑዙ ቢረቢል ፈለቅንና ቁል አዑዙ ቢረቢን ናስን መቅራት ተገቢ ነው። ይህን እንግዲህ ያላሐፈዘ ሰው በፍጹም ይኖራል ብዬ አላስብም። ስለዚህ ኢንሻአላህ ይሄንን ባህላችን ማድረግ አለብን። ለዚህም ማስረጃው እንግዲህ ፈፊ ሰሒሕ አልቡኻሪ عن عائشة رضي الله عنها أن النبي صلى الله عليه وسلم كان إذا أوى إلى فراشه كل ليلة جمع كفيه። ነቢዩ عليه الصلاة والسلام ወደ ፊራሻቸው ሊተኙ አረፍ ሲሉ ሲጋደሙ ማለት ነው፣ እጆቻቸውን ይዘረጉና ثم نفث فيهما فقرأ فيهما قل هو الله أحد قل أعوذ برب الفلق وقل أعوذ برب الناس ثم يمسح بهما ما استطاع من جسده። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሊተኙ ልብሳቸውን አወላልቀው ፊራሻቸው ላይ ጋደም ሲሉ ማለት ነው፣ ሁለት እጆቻቸውን ይዘረጉና እነዚህን ሶስት ሱራዎች እየቀሩ ትፍትፍ ይሉባቸዋል፣ ትፍትፍ ይላሉ። እነዚያን እጆቻቸውን ከዚያ በኋላ ትፍትፍ ባሉት ቁርአን በቀሩበት እጃቸው እነዚህን ሶስት ሱራ ቀርተው ማለት ነው እንዳለ ሰውነታቸውን በሙሉ ያሹበታል ማለት ነው፣ እስከቻለ ድረስ ማለት ነው። መን ኢስተጣዐ ሚን ጀሰዲ፣ እጃቸው የደረሰበት ቦታ ሁሉ ሰውነታቸውን በዚህ እንትን ይላሉ ማለት ነው። يبدأ بهما على رأسه ووجهه وما أقبل من جسده يفعل ذلك ثلاث مرات። እንግዲህ ይሄን የሚጀምሩት ከራሳቸው ጀምሮ ወደፊታቸው ይወርዳሉ። ከዚያም እንግዲህ አጠቃላይ ሰውነታቸውን አዳርሰው በዚህ በሙዓዊዘተይን ይጠበቃሉ ማለት ነው ኢንሻአላህ። ስለዚህ ይሄ መጀመሪያው ነው። እጅግ በጣም ጠቃሚ ቁርአናዊ ፈውስ ነው ኢንሻአላህ ማለት ነው። ሌላ ኢንሻአላህ ሁለተኛው ቁርአናዊ ፈውስ وهي قراءة آية الكرسي قبل النوم። ሌላው ከእንቅልፍ በፊት አያተል ኩርሲይ መቅራት ነው። እንግዲህ ይህንንም ሁላችንም መሐፈዝ ይጠበቅብናል። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم የሚል ነው። ሱረቱል በቀራ አንቀጽ 255 ላይ ተጠቅሶ ታገኙታላችሁ። ኢንሻአላህ ይሄም ትልቅ ጉልበት ያለው ነው። ትልቅ ጥቅም ያለው ቁርአን አያ ነው። እኛን የሚጠብቀን ነው። ከዚህ ከበሽታም ሆነ ከሌሎች ጭንቀቶች፣ በሽታዎች፣ የሸይጣን ፈተናዎች የምንጠቀምበት ነው፣ የምንጠበቅበት ነው። እንግዲህ አልሐምዱሊላህ አሁን ሰዓት ላይ አዝካር الصباح፣ አዝካር الصباح والمساء በተሰኙ የተለያዩ አፕሊኬሽኖች ላይ PDFኦች ላይ እናገኘዋለን። ኢንሻአላህ ይሄን እንጠቀምበት ማለት ነው።
ይህም በተመለከተ እንግዲህ የሐዲስ ይሄ የአያተል ኩርስይን ጥቅም በተመለከተ አቡ ሁረይራ ሐዲስ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አወይተ ኢላ ፊራሽከ ፈቅረእ አየተል ኩርሲይ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወደ ፊራሽህ ለመተኛት ስትገባ አያተል ኩርስይን ቅራ፣ ፈኢነከ ለን የዛለ ዐለይከ ሚነላሂ ሓፊዙን። ይሄን ካደረግ አያተል ኩርስይን ከቀራክ ከአንተ ጠባቂ አይወገድም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በቃ የሚጠብቅሽ አካል አለ፣ ዋስትና እየተሰጠሽ ነው። ወላ የቅረበነከ ሸይጣኑን ሐታ ቱስቢሐ። ማታ ይሄንን ቀርተን ከተኛን ሙሉ ሌሊት ሸይጣን እኛን አይቀርበንም። እና ኢንሻአላህ ይሄን ጥበቃ ለማግኘት ይሄን የቁርአን አያ ሁላችንም መሐፈዝ ሁላችንም መቅራት ተገቢ ነው ማለት ነው። እንዲሁም የሱረቱል በቀራ መጨረሻ ላይ ያለውን አመነ ረሱሉ ቢማ ኡንዚለ ኢለይህ ሚን ረቢህ ወልሙእሚኑን ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊህ ኢላ አኺሪህ እስከ መጨረሻው ድረስ ያለውን አያም መቅራት እንደዚሁ ሌሊቱን ሙሉ እንደሚበቃንና ጥበቃ እንደምናገኝ ያረጋገጠ የነብዩ ሐዲስ አለ። ይሄም እንግዲህ አቢ መስዑድ አልአንሳሪ ባስተላለፉት ሐዲስ قال رسول الله صلى الله عليه وسلم من قرأ هاتين الآيتين እነዚህን ሁለት የሱረቱል በቀራ آخر سورة البقرة የሱረቱል በቀራ የመጨረሻ ሁለት አንቀጾችን የቀራ አሉ ነብዩ ዓለይሂ ሰላቱ ወሰላም في ليلة በሌይል አሉ ከፈታህ ትበቃዋለች አሉ። ጥቅል ነው ይሄ፣ ትበቃዋለች። ከሸይጣን ፈተና፣ ከተለያዩ እንስሳት ንድፊያ ሊሆን ይችላል፣ ከተለያየ የሰዎች ጥቃት ሊሆን ይችላል፣ ከቫይረስ ጥቃት ሊሆን ይችላል፣ ከኮሮና በሽታ፣ ከማንኛውም ኢንሻአላህ እኛ ብቻ በአላህ መንገድ ላይ ቀጥ እንበል። ጠባቂያችን አላህ ነው። ችግሩ እኛ ምንድነው? መወዛወዝ እንወዳለን። ይሄ ደግሞ መቼም ቢሆን አያዋጣንም። እንግዲህ በጣም ብዙ የቁርአን አያዎች ብዙ ጥቅም ያላቸው አሉ። በዋናነት እንግዲህ የተወሰኑትን ለመጥቀስ ያክል ነው ከጊዜ አንጻር። በቀጥታ ደግሞ አውራድ ነበዊ እንግባ። ነቢዩ ዓለይሂ ሰላቱ ወሰላምን አዝካሮች ደግሞ ማየት እንችላለን ማለት ነው። የመጀመሪያው ዑስማን ብኑ አፋን ያስተላለፉት ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ቃለ ሒነ ዩምሲ ሲመሽ አሉ ቢስሚላህ ቢስሚላህ አለዚ ላ የዱሩ መዓ እስሚሂ ሸይኡን ፊል አርድ ወላ ፊ ሰማእ ወሁወ ሰሚዑ ልዓሊም ሰላሰ መራቲን ሶስት ጊዜ ይሄን ያላሉ ለም ቱሲብሁ ፈጅአቱ በላኢን ሐታ ቱስቢሐ አደጋ አያጋጥመውም አሉ። ይሄንን ማታ ሶስት ጊዜ ያለ ሰው እስከሚነጋ ድረስ ምንም አይነት አደጋ፣ ኮሮና ትልቅ አደጋ ነው። ተለያየ በሽታ፣ መኪና መገጨት አለ፣ መታመም አለ፣ ሌላ ሌላ ብዙ ፍጃ የሆነ ድንገት የሚመጣ ድንገተኛ አደጋ ፈጽሞ አያገኘውም ይላሉ። ወመን ቃለሃ ሒነ ዩስቢሑ እንደዚሁም ጧት ሲነጋ ይሄን ያለ ሰላሱ መራቲን ሶስት ጊዜ ያለ ለም ቱሲብሁ ፈጅአቱ በላኢን ሐታ ዩምሲ እስከሚመሽ ድረስም እንደዚሁ ድንገተኛ አደጋ ያጋጥመውም አሉ። አላሁ አክበር። ይህን የመሰለ መጠበቅ ያለን እኛ ሙስሊሞች በጣም ቀላል፣ ህፃናቶች ባጭር ደቂቃ የሚያሐፍዙት እኛ ምን ሆነናል? بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ጠዋት ሶስት ጊዜ ማታ ሶስት ጊዜ አለቀ። ኢንሻአላህ ሁላችንም የምናሐፍዘው አደራ አደራ። ይሄ የመጀመሪያው ነብዩ ዓለይሂ ሰላቱ ወሰላም እጅግ ጠቃሚ አዝካር ነው። ሌላው ሁለተኛው እጅግ በጣም ጠቃሚና አጭር የሆነ አዝካር ነው። እሱም እንግዲህ ኸውላ ቢንት ሐኪም ባስተላለፈችው ሐዲስ ሙስሊም ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ነዘለ መንዚለን ሱመ ቃለ፣ አንድ ቤት ገብቶ ያረፈ ሰው ማናቀው ሜዳ ላይ ሊሆን ይችላል። የሆነ ቤት ልናድር እንችላለን። ብዙዎቻችን እኮ የማናውቀው ቤት ስንሄድ ወይም ሰው ኑሮበት የማያውቅ ቤት ድንገት መንገደኛ ሆነን የሆነ ቦታ ልናርፍ እንችላለን። ዛፍ ስር፣ በረሃ ላይ፣ በስራ ምክንያት ማዳሞቻችን ቤት ስንገባ አዲስ ቤት ነው የምንገባው። ማንለምደው በቃ ያቃዠኛል፣ በጣም ብዙ እንቅልፍ የለኝም፣ ሌሊት እባንናለሁኝ።
በጣም ብዙ የምንለው ነገር አለ። ይሄን መፍትሄ እስኪ ነብዩ ዓለይሂ ሰላቱ ወሰላም ይሉን እንስማ። መን ነዘለ መንዚለን አሉ፣ አንድ ቤት ውስጥ ያረፋሉ። ثم قال ከዚያ ብሎ ያለ ሰው أعوذ بكلمات الله التامة من شر ما خلق። አጭር አዝካር ነች፣ ግን ጀዋሚዕ አልከሊም በውስጧ ብዙ ነገርን ያቀፈች ነች። أعوذ بكلمات الله التامة ሙሉ በሆነው በአላህ ስብሓነሁ ወተዓላ ንግግር ጠበቃለሁ ማለት ነው። من شر ما خلق ከፈጠረው ሁሉ ሸር። من شر ما خلق እንግዲህ ብዙ ሸር አለ እኮ። የቫይረስ ሸር አለ፣ ኮሮና፣ የእንስሳቶች ሸር አለ፣ የሰው ተንኮል አለ፣ በጣም ብዙ ተንኮል አለ። ይሄን ያለ ሰው አሉ لم يضره شيء حتى يرتحل من منزله ذلك ከዛ ቤት ተንስቶ እስከሚሄድ ድረስ አንድም ነገር አይጎዳውም አሉ። ስለዚህ በሽታው የሚተላለፈው መኪና ላይ፣ በሰዎች ንክኪ፣ በተለያየ አጋጣሚ ነው እየተባለ ነው። መኪና ላይ ስንወጣ እንበለው፣ ከቤታችን ስንወጣ እንበለው፣ ይህን አስካር የትም ቦታ ስናርፍ ስንቀመጥ እንበለው፣ ምንም ነገር አይነካንም። ይሄ በጣም የሚተሐፈዝና እጅግ በጣም ትልቅ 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 ጥቅም ያለው ነው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ በሌላ ሐዲሳቸው ይህን አዝካር በተመለከተ? አቡ ሁረይራ ባስተላለፉት ሐዲስ ማለት ነው። قال رسول الله صلى الله عليه وسلم أنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله ما لقيت من عقرب لدغتني البارحة አላቸው። يا رسول الله ما لقيت من عقرب لدغتني البارحة፣ ዛሬ ሌሊት፣ ዛሬ ያለፈው ሌሊት የነከሰችኝን ጊንጥ አይተሁ በነበር አላቸው ነቢዩና ዓለይሂ ሰላቱ ወሰላም። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? أما لو قلت حين أمسيت፣ ሌሊት ማታ ያመሸህ ጊዜ ልተኛ ስትል አላልክምን አሉት። ብለህ በነበር አሉት። أعوذ بكلمات الله التامة من شر ما خلق፣ ይሄን አዝካር ብለህ በነበር لم تضرك አትጎዳህም ነበር አሉት። الله أكبر። لم تضرك ነው፣ አትጎዳህም። እኛ እኮ ተኝተን ምንም አናውቅም። ብዙ ጊዜ ተጠብቀን ነው እንዴ? በአንሶላ በመሸፋፈን ነው እንዴ? الله أكبر። አንድ قل هو الله أحد ብዙ ነገር ታድናለች ከብዙ ከብዙ መከራና ችግር። እኛ power ዋን አቅሟን ያላትን ጉልበት ስለማናውቅ ነው። قل أعوذ برب الناس እና قل أعوذ برب الفلق ቀላል ቀላል ግንብ አይደሉም። እኛን ከችግር፣ ከሐሲድ፣ ከመከራ፣ ከቡዳ፣ ከጂን፣ ከብዙ ነገር ነው የሚጠብቁት። እኛ ግን ሱብሓነላህ አንድ ተራ ነሽዳን፣ አንድ ሶላት አስተካክሎ የማይሰግድ ሰውን ዘፈን በነጋ በጠባ ስንወጣ ስንወርድ ሙሉ ቀን ስንቸከችክ እንውላለን፣ ስናነበንብ እንውላለን። አንድ ሱብሓነላህ ምላሳችን ላይ ከባድ ነው። ታዲያ እንዴት ተብለን ነው እኛ አላህን ስንጠራው አላህ ፈጣን ምላሽ ይሰጠን ዘንድ እኛ በመስመሩ መሰለፍ ተገቢ ነው። እና ይሄ أعوذ بكلمات الله التامة من شر ما خلق በጣም ትልቅ ጉልበት ያለው አዝካር ነው። ሁላችንም ልንሐፍዘው ይገባል። ከዚህ በሽታ የምንጠበቅበት አንድ ትልቅ አማራጫችን ነው። አንድ ትልቅ አማራጫችን ነው ማለት ነው። ረዘምም ያለ አይነት አለው። أعوذ بكلمات الله التامة من كل شيطان وهامة ومن كل عين لامة የሚልም የዚሁ አይነት ሰፋ ረዘም ያላለ። ዞሮ ዞሮ ይችኛይቱን አጭሯን ግን ሁላችንም መሐፈዝ አለብን። ሌላ ኢንሻአላህ ሶስተኛው አዝካራችን ይሄ ነው። الإكثار من قول لا إله إلا أنت سبحانك إني كنت من الظالمين። ይህንን እስኪ ቁርአን አያ ደጋግመን እንበለው። ትልቅ አዝካር ነው። እጅግ በጣም ትልቅ ጉልበት ያለው ማለት ነው። ኢብነ ከሲር ይሄን የቁርአን አያ ሲተነትኑ ምን ይላሉ? لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين ይላል አላህ። እንግዲህ በዚህ የቁርአን አያ ዘኑን ዩኑስ ማለት ነው ሶስት ጨለማ ውስጥ ሆነው ነቢዩላህ ዩኑስ አላህ ስብሓነሁ ወተዓላን ተጣሩ። እዚያ ጭንቀት ውስጥ አሳ ሆድ ውስጡ ነው። የውቅያኖሱ ጨለማ አለ። Normal ደግሞ የምድር ጨለማ አለ። እዚያ ሶስት ጨለማ ውስጥ ሆነው يا رب አሉት፣ لا إله إلا أنت سبحانك إني كنت من الظالمين። الله أكبر። ተውሂድንም መሰከሩ፣ በደለኛም መሆናቸውን ተናዘዙ። አላህ ምን አለ? فاستجبنا له ተቀበልነው ለሱ አለ። ونجيناه من الغم ከዚያ ከጭንቀት ከዚያ ከመከራ ነፃ ወጣ ነው ይላል። وكذلك ልክ እንደዚህ ننجي المؤمنين አማኞችን ሰላም ነፃ እናወጣለን ይላል አላህ። ዓለም ተጨንቋል። ዓለም እየተርበደበደ ነው። እኛ የአላህ ባሪያዎች ደግሞ አላህን መለመን አለብን። ምን ይላሉ ኢብን አልቀይም ይህን የቁርአን አያ وكذلك ننجي المؤمنين የሚለውን ሲተነትኑ أي إذا كانوا في الشدائد ودعونا منيبين إلينا ولا سيما إذا دعوا بهذا الدعاء في حال البلاء በችግር ጊዜ በመከራ ጊዜ ሁነው ይሄንን ጥሪ ሲያሰሙን ኤሎሄ አምላኬ ሆይ ጌታዬ ሆይ ድረስልን ሲሉ ነፃ እናወጣቸዋለን ይላሉ። ثم أورد حديثا عن النبي صلى الله عليه وسلم دعوة ذي النون إذ دعا بها وهو في بطن الحوت لا إله إلا أنت سبحانك إني كنت من الظالمين የሚለውን ዘኑን እንግዲህ ጥሪ ሲያቀርብ لم يدع بها رجل في شيء قط إلا استجاب الله له። ማንኛውም ሰው በዚህ ቁርአናዊ አያ ጥሪ ሲያደርግ لم يدع بها رجل አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በዚህ ጥሪ አያደርግም في شيء በአንዳች ነገር ቀጡ إلا استجاب الله له አላህ የተቀበለው ቢሆን እንጂ ይሉናል ማለት ነው። ሌላው ኢንሻአላህ ሌላው ነቢያዊ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ተዓወዙ ቢላሂ ሚን ጀህዲል በላ ይላሉ። በቃ የመከራ አስከፊነት ከመከራ አስከፊነት እያየን ነው እንግዲህ ከመከራ አስከፊነት በጣም ብዙ ሰዎች እየተፈተኑ ነው። ብዙ ሰዎች ችግር ላይ ናቸው። ዓለም እየተረበደበደ ገንዘብ ያልመለሰው እውቀት ያልመከተው በሽታ ነው። ሰዎች እንደ ቅጠል እየረገፉ ነው። ይሄ ሚን ጀህዲል በላእ ነው። በጣም የገዘፈ ትልቅ መከራና አደጋ ነው የመጣብንና ይሄንን ዱዓ ሁሌም አድርጉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ራሳቸውም ይሉ ነበረ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የተዓወዙ ሚን ጀህዲል በላእ ወደረኪ ሸቃ እድለቢስነት ማለት ነው። ደረኪ ሸቃ ወሱኢል ቀዳ ከአላህን ፍርድ እንግዲህ ከመጥፎ የአላህ ፍርድ ይሄንን መከራ አምጥቶ እንድንሰቃይ እንዳያደርገንና ወሸማተቲል አዕዳ ጠላቶች እንዳይዘባበቱብን እንዳይስቁብን እነሱ እጅ ላይ ወድቀን በሕክምናውም ሆነ በተለያዩ አማራጮች ጠላት እጅ ላይ ወድቀን መሳቂያና መሳለቂያ እንዳንሆን አላህ እንዲጠብቀን አላህ ሁሌም ከጎናችን እንዲሆን ዱዓ ማድረግ አለብን ማለት ነው። ሌላው አራተኛው ዱዓችን ወይም አዝካራችን ሁላችንም ልናሐፍዘው የሚገባ عن أنس بن مالك أن النبي صلى الله عليه وسلم قال እንግዲህ ከቤታችን ስንወጣ ሁሌም ልንለው የሚገባ አንድ ትልቅ አዝካር አለ። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም አነስ ባስተላለፉት ሐዲስ إذا خرج الرجل من بيته فقال بسم الله توكلت على الله لا حول ولا قوة إلا بالله። በጣም አጭር ዱዓ ነች ይችም እጅግ በጣም አጭር አዝካር ግን ትልቅ ጉልበት ያላት። ቢስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ። በቃ ይህን መሐፈዝ አለባችሁ አሁኑ ዛሬ ማለት ነው ኢንሻአላህ። ቃለ ዩቃሉ ሒነኢዝን ይሄን ያለ ጊዜ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ሁዲተ ወኩፊተ ወውቂተ ተመራህ ተጠበቅ ይለዋል አሉ። ፈተተነሐ ለሁ ሸያጢን ሸይጣኑ ይሸሸዋል። በቃ ትልቅ ጋሻ ነው፣ ይሄ መጠበቂያ ነው። ፈየቁሉ ለሁ ሸይጣኑን አኸሩ፣ ያ ቀሪኑ መቼም የሸይጣን ቀሪን አለው ሁሉም ሰው የሚፈታተነው ሸይጣን ማለት ነው። ሌላው ሸይጣን ለዚህ ለሰውየው ሸይጣን ምን ይለዋል? ያው ስለሸሸ አቅም ስለሌለው كيف لك برجل قد هدي وكفي ووقي፣ كيف لك ኧረ እንዴት ትችላለህ? እንዴት ትሆናለህ? برجل በሰውዬ قد هدي وكفي ووقي በተመራ በተጠበቀ ሰው እንዴት ትሆናለህ? ምንም ዋጋ ቢስ ነህ፣ አብቅቶልሃል እያለው ነው። ሸይጣኖቹ ይህን ይባባላሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን በማለታችን? ቢስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ። አላሁ አክበር። ታዲያ በዚህ መርካት አንችልም? አላ ቢዚክሪላሂ ተጥመኢኑል ቁሉብ። አላሁ አክበር። ዚክር እኮ ልብን የሚያረጋጋ ነው። እስኪ ፍርሃቱን ትተን እኛ እስላማዊ መፍትሄዎችን እንፈልግ ኢንሻአላህ። እንግዲህ አዝካሮች ትልቅ መድኃኒቶች ናቸው። ወላሂ መድኃኒት ከመቆርጠም የበለጠ ትልቅ ጉልበት አላቸው። ሁላችን አላህ እናሐፍዛቸው፣ እንጠቀምባቸው። ሌላው ያው ዱዓ እስትግፋር ማብዛት እጅግ በጣም ወሳኝ ነው። ከስረቱ ዱዓ፣ ዱዓ ማብዛት አስፈላጊ ነው። ሁሌም በቃ ሌሊት እየተነሳን ወደ አላህ መዋደቅ አለብን። እስትግፋር ማድረግ አለብን። እስትግፋር ትልቅ ትልቅ መድኃኒት ነው። ትልቅ በላእን የሚመልስ ዚክር ነው። ስለዚህ ዱዓ እናድርግ። ኢብን ዑመር ምን ይላሉ ዱዓን በተመለከተ? መን ፉቲሐ ለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓብዱላህ ብን ዑመር ባስተላለፉት ሐዲስ ማለት ነው። መን ፉቲሐ ለሁ ሚንኩም ባቡ ዱዓኢ ይላሉ። የዱዓ በር የተከፈተለት ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ ላይ ጠንካራ የሆነ ሁሌም አላህን የሚማንጸት ሰው አሉ ፉቲሐት ለሁ አብዋቡ ረሕማ የእዝነት በር ተከፍቶለታል አሉ። ዱዓ የሚያበዛ ሰው ሁሌም አላህን ችክ ብሎ የሚለምን ዱዓ የሚያደርግ በዱዓ ላይ ጠንካራ የሆነ ሰው የእዝነት በር ተከፍቶለታል አሉ። ወማ ሱኢለ ላሁ ሸይአን አላህ አልተጠየቀም አሉ። የዕኒ አሐበ ኢለይህ እሱ በሚወደው ነገር አላህ አልተጠየቀም። ሚን አን የስአለ ልዓፊያ ዓፊያን እንደመጠየቅ አላህን የሚያስደስተው ነገር የለም አሉ። ዓፊያ ጤናን ማለት ነው። አሁን ሰዓት ላይ ደግሞ እጅግ በጣም ለጤናችን የተጨነቅነው ብዙዎቻችን፣ ትልቁ አጀንዳችን የጤና ጉዳይ ነው። በመሆኑም አላህን ጤናችንን እንዲሰጠን ሁሌም ጤናማ እንዲያደርገን አላህን መለመን ተገቢ ነው። እንግዲህ ዱዓ ትልቅ ጉልበትም ስላለው ማለት ነው። እነ ዱዓአ የንፈዑ ሚማ ነዘለ ወሚማ ለም የንዚል። ዱዓ ለመጣውም ገና ለሚመጣውም መላሽ ነው። ቀደርን እንግዲህ ቢያስተካክል ቀደርን መቀልበስ ካለበት ያው ዱዓ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ ላይ ንበርታቶቼ፣ ለቤተሰቦቻችን፣ ለወንድሞቻችን፣ ለራሳችን፣ ለሁላችንም ኢንሻአላህ ዱዓ እንደራረግ። ይሄ እጅግ በጣም ትልቅ እንትን ነው። ፈዓለይኩም ዒባደላህ ቢዱዓ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሌላው አምስተኛው አዝካራችን የሚሆነው በቲርሚዚ ላይ የተላለፈ ሐዲስ አለ። አቡ ሁረይራ ናቸው ሐዲሱን የዘገቡት። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ረአ ሙብተለን ፈቃለ አልሐምዱሊላሂ አለዚ ዓፋኒ ሚማ እብተላከ ቢህ ወፈደለኒ ዐላ ከቲሪን ሚመን ኸለቀ ተፍዲላ የሚል ዱዓ አለ፣ የሚል አዝካር አለ። ኢንሻአላህ ይህን ዱዓ እናድርገው። ይሄን ያለ ሰው አሉ አንድ የተፈተነን ሰው፣ አንድ መከራ የወደቀበትን ሰው፣ በላእ የወረደበትን ሰው ያየ ሰው አሉ ምን ይበል? አልሐምዱሊላህ አለዚ ዓፋኒ ሚማ እብተላከ ቢህ ወፈደለኒ ዐላ ከቲሪን ሚመን ኸለቀ ተፍዲላ። ይሄን ይበላሉ። እያየን ነው እንግዲህ በቴሌቪዥን ሰው እንደ ቅጠል እየረገፈ ብዙዎች እየተሰቃዩ እያየን ነው። ይህን ዱዓ ማለት አለብን። እንግዲህ ቀደም ብሎ ሶስተኛው አራተኛው ላይ እንዳቀረብኩት አላህን ከሚያስደስቱት ሁሉ ነገሮች በላጩ ዓፊያን ጤናን መጠየቅ ነው። ስለዚህ ጌታዬ ሆይ እኔን ዓፊያ ያደረከኝ እሱን ከፈተንክበት እኔን ግን ጤና ባደረክብኝ ምስጋና ይገባህ ማለት አለብን።
ከሌሎች ከሺዎችም መርጦ እንግዲህ ከብዙ ፍጥረታቶቹ መርጦ እኛን አልቆናል። እኛን ከዚህ ከበሽታ ጠብቆናል። አላህን ማመስገን አለብን። እንዲሁ ቁጭ ብለናል እኮ ከዛሬ ነገ በሬን አንኳኩቶ ገባ፣ ይሄ መከራ ወደቀብኝ እያልን ጭንቀት ላይ ነን ብዙዎቻችን። ይሄ ሊሆን አይገባም። አላህን ማመስገን አለብን። ምናልባት የተፈተነው ሰውዬ ይላሉ ኢማሙ ነወዊ አልአዝካር ኪታባቸው ላይ፣ ምናልባት እኛውም በቴሌቪዥን ብዙ እያየን ነው። በአካል ችግሩ የደረሰባቸውን ሰዎች ምናልባት የምናገኝ ሰዎች ካለን ይሄንን አዝካር ማለት ያለብን በሲር ነው፣ ሰዎቹ ሞራላቸው እንዳይጎዳ። ነገር ግን በሚዲያ እያነበብን እያየን ነው። አልሐምዱሊላህ ረቢል ዓለሚን ጌታዬ ዓፊያ የሰጠህ ጌታ ከሌሎች መርጠህ ዛሬ ጤንነትን ለእኔ ስለሰጠኸኝ ያ ረብ አልሐምዱሊላህ ረቢል ዓለሚን ማለት አለብን። በዓለም እየረገፈ የበሽታው ሰለባ እየሆነ ያለው ሰው ሁሉ ፈልጎ አይደለም እኮ፣ ልክ እንደኛ ጤናን ይፈልግ ነበር። የአልጋ ቁራኛ መሆን አይፈልግም። ጥንቃቄው የተለየ ነበር። ግን የአላህ ውሳኔ ሆነና አገኘው። እኛም ላይ ላለመምጣቱ ምንም ዋስትና የለንም እና ኢንሻአላህ አላህ እናመስግን እህቶቼ። ሌላው አምስተኛው ነቢያዊ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ሁሌም እንግዲህ በጧትና በማታ አዘውትረው ከሚሏቸው አዝካሮች መካከል እንግዲህ አንዱን ልበልላችሁ። اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي ይሉ ነበር። اللهم استر عورتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي ይላሉ። ይሄ እጅግ በጣም በጣም ብዙ ነገሮችን ጠቅሎ የያዘ የሰዎችን ሰላም መሆንን የሰዎችን ጤና መሆንን አስመልክቶ አላህን የሚማጸን አላህን መማጸኛ አላህን መለመኛ ትልቅ ዱዓ ነው። ይሄንን እናሐፍዘው። መቼም ቅድም አይተናል እንግዲህ ነብዩም ነግረውናል። ዓፊያን መጠየቅ አላህን በጣም ነው የሚያስደስተው። እንዲያውም በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሰሉላህ አልሙዓፋህ ጤና መሆንን አላህን ጠይቁት ይላሉ። ፈኢነሁ ለም ዩእተ ረጁሉን በዕደ ልየቂን ሸይአን ኸይረን ሚን አልሙዓፋት። አንድ ሰው ከየቂን በመቀጠል አሉ፣ የቂን ትልቅ ጉልበት ነው። የአንድ ሰው የኢማን አስኳሉ ነው የቂን፣ እርግጠኝነት ማለት ነው። ይሄ የተውሂድ ትልቅ ውጤት ነው የቂን። ሰውየው ተውሂዱ ውጤታማ ሲሆን ፍሬ ሲያፈራ የቂኑን በዚያው ልክ እየጎለበተ ይሄዳል። ስለዚህ ከየቂን ቀጥሎ አሉ ነቢዩ ዓለይሂ ሰላቱ ወሰላም አልየቂኑ ሁወ ተውሂድ ሁወ ልኢኽላስ ሁወ ተቅዋ። ከዚህ ከየቂን በመቀጠል የሰው ልጅ ትልቅ ስጦታ አልተሰጠም ጤናን አሉ። እና ኢንሻአላህ አላህን ጤና መጠየቅን ሁሌም መቦዘንና መዳከም አያስፈልግም። ሂዳያ እንዲሰጠን አዘውትረን በእንደዚህ አስቸጋሪ ጊዜያቶች አላህ ስብሓነሁ ወተዓላ ከመራቸው ከጠበቃቸው ዓፊያ ካደረጋቸው ሰዎች እንዲያደርገን ደጋግመን በሌይል ሶላትም ከሶላት በኋላም በዋጅብ ሶላቶች መካከልም ሁሌም አላህን መለመንና ከዚህ መከራ ላይ ሙስሊሙን ኡማ ሁሉ እንዲጠብቅ ዱዓ ማድረግ አለብን ማለት ነው። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت وفي شر ما قضيت وقني شر ما قضيت إنك تقضي ولا يقضى عليك وإنه لا يذل من واليت ولا يعز من عاديت تباركت ربنا وتعاليت እያልን አላህን ዱዓ ማድረግ። እንዲሁም ይሄ የዓፊያ ጉዳይ እንግዲህ እጅግ የሚያሳስብ ነው። ኮሮናም እንግዲህ ያው ከጤናችን ጋር ተያይዞ የመጣ ትልቅ በላእ ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ በሽታ እንዳይፈትንን፣ ጤናችን እንዳይወገድ ሌላው አንድ ሌላ ነቢያዊ ዱዓ ልጠቁማችሁ። ካነ ሚን ዱዓኢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ ከነበሯቸው ዱዓዎች መካከል اللهم إني أعوذ بك من زوال نعمتك ይላሉ። ጸጋህ ከመወገድ ጌታዬ ሆይ በአንተ እጠበቃለሁ እያሉ ነው። وتحول عافيتك፣ وتحول عافيتك ጤናን ከማጣት። ትልቅ እንግዲህ ትልቁ በላ ጤና ማጣት ነው ዱንያ ላይ ሐቂቃ። ሽርክ ከመዘፈቅ ቢድዓ ውስጥ ከመንደፋደፍ በመቀጠል ትልቁ ክስረት የጤና ጉዳይ ነው።
ወፉጃአቲ ኒቅመቲክ ድንገተኛ ከሆነ በቀልክ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወጀሚዕ ሰኸጢክ ከጠቅላላ ቁጣ በእኔ ላይ ፊትህን ከምታዞርብኝ ጌታዬ ባንተ እጠበቃለሁ
ነበር። ይሄ ዱዓ እጅግ በጣም ምርጥ ዱዓ ነው። እናሐፍዘው፣ በጣም ቀላል ነው። اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك። ኢንሻአላህ ይሄ
ሌላው በጣም ከዚህ ከበሽታው ጋር ተያይዞ እንግዲህ ሌላ አንድ የሚደረግ ትልቅ ዱዓ አለ። ይሄ ዱዓ እንግዲህ ምንድነው? አነስ ናቸው ያስተላለፉት። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ካነ ከተባለ እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ያንን ነገር በጣም ይዘወትሩበት ነበር ማለት ነው። ሙዳወማን ነው የምታመላክተው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቁል አላሁመ ኢኒ አዑዙ ቢከ ሚነል በረስ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም፣ ወልጁኑን ወልጁዛም ወሚን ሰይኢል አስቃም። ይሄ ትልቅ ዱዓ ነው። ኮሮናም እዚህ ውስጥ ይገባል።
ይሄ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ከብዙ በሽታዎች አላህ እንዲጠብቃቸው የተማጸኑበት ነው። اللهم إني أعوذ بك من البرص የለምጥ በሽታ ማለት ነው። ነጭ የሚያደርግ ለምጽ ይባላል። ከዚያ ማለታቸው ነው። والجنون ከእብደት ባንተ እጠበቃለሁ። والجذام ከቁምጥና ማለት ነው፣ ስጋ ደዌ። ومن سيئ الأسقام በጣም መጥፎ ከሆኑ ክፉ ከሆኑ በሽታዎች ሁሉ ባንተ እጠበቃለሁ ይላሉ። من سيئ الأسقام አንዱ ምንድን ነው? ኮሮና ነው። በጣም መጥፎ ክፉ በሽታ ነው። መድኃኒት የለው፣ ማስታገሻው በጣም ከባድ፣ መገለሉ እጅግ በጣም ከባድ የሆነ ማለት ነው። በተለይ ስቲግማው ነው በጣም ከሕክምናው ሁሉ ከባድ ያደረገው። ሰው ያገለዋል ያን የያዘውን ሰው ሐታ ሕክምና ላይ ያገኝ ይችላል እንደ ሀገራችንማ። ስለዚህ በዱዓ እንድናር አትርሱን። ለሁሉም ወገኖቻችን፣ ለወንድም ለእህቶቻችን፣ ለአባት ለእናቶቻችን ዱዓ ማድረግን እንዳትረሱ ኢንሻአላህ ሁላችንም እናደርጋለን። ባለንበት እንግዲህ አላህ ዓፊያ ያድርገን። አደራ እንግዲህ ሶብር ላይ ሁላችንም እንጠንክር የሚል የመጨረሻ መልእክት አለኝ። ኮሮናን የተመለከተው ተከታታይ ትምህርታችን እንግዲህ ይህን ይመስል ነበር። ባላችሁበት አላህ ሱብሓነሁ ወተዓላ ጤናማ ያድርጋችሁ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።